ሰበር ዜና፣ ለአንዱዓለም የተሰጠው ሽልማት ተነጠቀ። አዲስ አበባ የሃጫሉ ሁንዴሳ ፋውንዴሽን ይቅርታ ጠይቆ ለአንዱዓለም የሰጠውን ሽልማት መነጠቁን አስታወቀ። ይህ ውሳኔ የህብረተሰቡን ድምፅ ያዳመጠና አዎንታዊ ምላሽ የሰጠ መሆኑን ብዙዎች ገልጿል። የሽልማቱ መነጠቅን ተከትሎ ለቀነኒ ፍትህ የማግኘት ጥያቄዎች በህብረተሰቡ ዘንድ ዳግም እያየሉ መጥተዋል። የመርማሪ አካላት ምርመራውንና ክሱን በድጋሚ እንዲያዩ ጥሪ ቀርቧል። በተለይም በነፍስ ማጥፋት ወንጀል ብቻ ሳይሆን የቤት ውስጥ ጥቃትንም ጨምሮ ሁሉንም ገጽታዎች ማካተት እንዳለበት ተጠቁሟል። የዚህ ጥያቄ አቅራቢዎች ትግላቸውን በማህበራዊ ሚዲያ ብቻ ሳይወሰኑ በመሬት ላይም አጠናክረው እንደሚቀጥሉ አስታውቀዋል። ይህ ዘመቻ በየቤቱ የቤት ውስጥ ጥቃት ለሚደርስባቸው ምስኪን ሴቶች ሁሉ የሚደረግ ትግል መሆኑን አጽንኦት ሰጥተዋል። ሃጫሉ ሁንዴሳ ፋውንዴሽን አጠቃላይ እንግዲህ እስካሁን ድረስ ተጽዕኖ ሲያድርበትና በከፍተኛ ሁኔታ ህዝቡም በአስቸኳይ እንዲሰረዝም ሲጠይቅ ነበር። በርካቶቹ 24 ሰዓት ውስጥ ብሎም ትላንትና ጥድፊያ ሲያደርጉ ነበረ። ፋውንዴሽኑ እንግዲህ ዘግይቶም ቢሆን መግለጫ እንደሰጠና ሽልማቱን እንደሰረዘበት ጭምርም ነው። ምክንያቱም ሀጫሉ ሁንዴሳ እስካሁን ድረስ የእሱም ነፍስ ፍትህ ትፈልግ ነበረ። ያን በማስመልከትም ነው በርካቶቹም እየገለጹ ያሉት። ሚኪ ታቦር ኢንፎ subscribe በማድረግ ወቅታዊና ታማኒ መረጃ አግኙ። ሰላም ቆዩልኝ።